እግዚኦ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህ ለሁላችንም አስደንጋጭ መረጃ ነው። በአዲስ አበባ የተፈራው ነገር ደርሷል። ሁላችንም ቢሆን የምንለብሰውንና የምንመለከተውን ነገር እንጠንቀቅ። ውድ የጊዜ ቲዩብ ቤተሰቦች፣ በተለይ በአዲስ አበባ መረጃዎች እንደሚያሳዩት በመዲናችን አዲስ አበባ በገፍ እየገቡ የሚገኙ አስደንጋጭ ጫማዎችና ልብሶች እንዲሁም በመላ ኢትዮጵያ ደግሞ የኢሉሚናቲዎችን ሀሳብ የሚያንሸራሽሩ ፊልሞች እየተበራከቱ መጥተዋል። ይህ ደግሞ የታዘዙት ትዕዛዝ ነው። ይህን ለማሳካት የትም ጉድጓድ ይገባሉ። ወይ ጊዜ ወይ ዘመን ያስብላል። ነገሩ አንዳንድ ሰዎች ፈጣሪያቸውን ረስተው እያንቀላፉ ነው። በጣም የሚገርመው አንዳንድ ምድራዊ ሰዎች ፈጣሪ በሰጣቸው ጥበብ ለሰይጣን ይሰራሉ። አስውቦ በሰራላቸው እግር ደግሞ የዘላለም የምህረት አባታቸውንም በምስሉ ላይ እንደምትመለከቱት ይረግጣሉ። እባካችሁ ጫማ ስትገዙ ሶሉንና ከውስጡ ያለውን በደንብ አይታችሁ ግዙ። ጃኬትና ቲሸርት እንዲሁም ሌሎች ልብሶችንም ስትገዙም የእንግሊዘኛ ጽሑፎችን አንብባችሁ ግዙ። ምክንያቱም በምስሉ ላይ የምትመለከቱት አይነት ጽሑፍ ያለባቸው ልብሶች ስላሉ ልብሶቻችሁ ላይ ያሉትን ጽሑፍ በድጋሚ ተመልከቱ። ገነት እንዳንገባና ወደ ሲኦል እንድንገባ የሚያደርጉ የ666 እና የዲያብሎስ ተላላኪዎች ከፈጣሪ ለማካካድ በተለያየ መልኩ እየመጡ ስለሆነ ተጠንቀቁ። ውድ የጊዜ ቲዩብ ቤተሰቦች፣ ሰምታችሁ ስትጨርሱ ያላዩ እንዲያዩም share አድርጉ። ፈጣሪያችን ሆይ ኢትዮጵያን አገራችንን ጠብቅልን። እንደ ኃጢአታችን ብዛት ሳይሆን እንዳንተ ቸርነት ማረን። በአገር ውስጥም በውጭም የምትገኙ ሁሉ የምትገዙትን፣ የምትለብሱትን፣ የምትጫሙትንና የምትመለከቱትን ፊልም ሁሉ አስተውሉ። እኛ ከፈጣሪ በጥቂቱ በሸሸን ቁጥር የአውሬው መንፈስ እጅጉን አብዝቶ እየቀረበን ወደ ቤታችን ይገባልና እንጠንቀቅ። እግዚአብሔርን አንልቀቅ፣ እርሱን ይዞ ያፈረ የለምና። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ዓለም በቴክኖሎጂ ምጥቀት ወደ አንድ መንደር እየተለወጠች በመምጣቷ በዓለም ላይ የሚከሰት ሰናይም ሆነ እኩይ ለሆነ ነገር ሁሉ አገራት ተጋላጭ ናቸው። ከአንድ ሀገር ወደ ሌላ በሚደረግ ዝውውር የቴክኖሎጂ information እና ከዚሁ ጋር አብሮ በተለያዩ መንገዶች በሚደረጉ የእኩይ ልማድ ልውውጥ ምክንያት የምዕራባውያንን ፈለግ ለመከተል ደፋ ቀና የሚሉ አንዳንድ ወገኖች በሀገራችን ብቅ ማለታቸው እየተሰማ ነው። ኢትዮጵያ ማለት ትንሽና የትንሽ ሕዝቦች መኖሪያ የሆነች፣ በኋላ ቀርነትና በረሃብ የምትታወቅ በጣም አሳዛኝና ደሃ ሀገር ናት። ይህ እውነት ነው። ነገር ግን አስታውሱ፣ ሕዝቦቿ በጣም ፈታኝ ሕዝቦች ናቸው። በንቃተ ሕሊናም ከመላው ዓለም ሕዝብ የኢትዮጵያውያን ይበልጣል ይላሉ ሀያላኑ። ታዲያ ይችን ሀገር የግላቸው ለማድረግ የማይወጡት ዳገት የማይወርዱት ቁልቁለት የለም። ግን አይሳካላቸውም። እነርሱ ያላቸው ምድራዊ ስልጣን እንጂ መለኮታዊ አይደለም። ኢትዮጵያ ግን ያላት መለኮታዊ ኃይል ነው። ታዲያ አውሬውን በደጃችን ለማቆም ከሚጠቀሙበት መሳሪያ አንዱ መዝናኛና ኪነ ጥበብ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ሁላችሁም ልትመለከቱት የሚገባውን መርሃ ግብር ይዘን መጥተናል። እርሱም አሁን ላይ በስፋት ኢሉሚናቲዎች በኢትዮጵያ እየዘመቱበት ስለሚገኘው አደገኛ የመዝናኛ ኢንዱስትሪ እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በመረጃ ወደ ተደገፈው መጽሐፍ እንለፍ። ሴትየዋ እየተነተኑ በመናገር ላይ ናቸው። ኢትዮጵያውያንን ወደ ክባችን ውስጥ ለማስገባት የሚደረገው እንቅስቃሴ ዘርፈ ብዙ ነው ብለው ያምናሉ። ባህል፣ ልማድ፣ ወግ፣ ሃይማኖታዊ አመለካከት ወዘተ ቀስ በቀስና በዘዴ መናድ መሸርሸር አለበት። ያ ደግሞ የእናንተ የጋራ ተግባር ነው ብለው ሀያላኑን ይናገራሉ። የመገናኛ ብዙሃኖች በሽፋን ስያሜያቸው እየገቡ በመንፈሳዊ እውቀትና ትሑትነት ብቻ ተወስኖ የኖረውን ሕዝብ በሳይንሳዊ ትንታኔ ታጅበው በሚቀርቡ ፕሮግራሞች ጠቃሚ የሆኑና የመሰሉ ትምህርቶችን እየሰጡ ጎን ለጎን የሕዝቡን ወግ አውግ ቀስ እያደረጉ መሸርሸር ያስፈልጋል። ይህ ባህልንና ሃይማኖትን የመሸርሸር ጉዳይ እንዴት አስፈላጊ እንደሆነና ውጤቱ ምን እንደሚመስል ለማስረዳት ጥሩ ምሳሌ ላንሳ። ለምሳሌ ኢትዮጵያውያንን የልዑላችን ፍላጎት አራማጅና የዕቅዳችን አጋሮች እንዲሆኑ ለማድረግ ሲባል ከተከናወኑ ስራዎች ውስጥ ሳይሳካ የቀረውን የተመሳሳይ ጾታ ጋብቻን ውሰዱ። ያለምንም ቅድመ ስራና ያለምንም ቅድመ ዝግጅት ወደዚያች ሀገር ሄዳችሁ ሕጉን ለማጸደቅ ሞከራችሁ። የኢትዮጵያ ሕዝብ በቁጣ በታጀበ ተቃውሞ አስቆማችሁና እኛንም አሳፈራችሁን። ስለዚህ ተራዘመና የአገባቡ ሂደት ሌላ መልክ መያዝ እንዳለበት ተወሰነ። ለምን ከሸፈ? ቅድመ ስራው ስላልተሰራ ነው። ባህልና ሃይማኖት ቀስ በቀስ እየተሸረሸረ እንዲሄድ የሚያደርገው ቅድመ አገባብ ስላልተከናወነ ዘላችሁ ሄዳችሁ ኢትዮጵያዊ ጌዮችን ሰብስባችሁ የተመሳሳይ ጾታ ጋብቻ ሕጋዊ ይሁን አላችሁና ያለዚያ እርዳታ ልታጡ ትችላላችሁ እያላችሁ ቀባጠራችሁ። ይህ ጉዳይ ለልዑላችን በጣም ወሳኝ ሆነና ተቃራኒነታችንን አውጀን በእሱ ዘንድ የምንከብርበት ጉዳይ ሆኖ ሳለ እናንተ ግን እንደ ተራና እንደ ቀላል ጉዳይ ቆጥራችሁ አካሄዱንና አገባቡን ባለማወቅ የከሸፈ ሙከራ አሳያችሁን። የኢትዮጵያ ሕዝብ ይህን ሲሰማ ብዙሃን ሁኔታውን ከሰብአዊ መብትና ከነጻነት መብት ጋር አያይዞ እንዴት ሊያየውና ሊቀበለው ይችላል? ስለዚህ ደነፉ። እነሱ የሚያውቁት በበላይ አካሉ ገደብ የተጣለበትን መንፈሳዊ ሕግ ብቻ ነውና ከመጽሐፍ ቅዱሱ ሰዶምና ገሞራ ታሪክ ጋር እያገናኙ በመተርጎም ኃጢአት ነው ብለው እሪ ያሉ። ለጊዜውም ቢሆን አስቆሟችሁ። አያችሁ፣ ሕዝቡ ይሄ ነው። ነገር ግን ከዚያ በፊት ግብረ ሰዶማዊነት ኃጢአት፣ ግብረ ሰዶማውያንም ኃጢአተኞችና ክፉ ሰዎች መሆናቸውን የሚያምን ሕዝብ መሆኑን ተረድታችሁ አመለካከታቸውን ማጽዳትና ማስተካከል ችላችሁ ቢሆን ኖሮ ከስራችሁ አትመለሱም ነበር። ያን ደግሞ ማድረግ ትችሉ ነበር። ግብረ ሰዶማዊነት የሕግ ከለላ ማግኘቱ በአንድ በኩል ዘመናዊነት፣ በሌላ በኩል የዜጎች መብት መሆኑን በተለያዩ መንገድ ቀድሞ ማስተማር፣ መቀስቀስ ያስፈልግ ነበር። የፖለቲካ ምርጫ እንኳን ሲካሄድ ቅስቀሳ ያስፈልጋል። ስለዚህ ወደ ተግባራዊ እንቅስቃሴ ከመግባታችሁ በፊት ጉዳዩ የዜጎችን ነፃ ፈቃድ አክብሮ ነፃ እንዲሆኑ ማድረግ እንጂ ምንም ማለት አለመሆኑንና ይልቁንም የዘመናዊነት መገለጫ እንደሆነ ቀድሞ ማስገንዘብ ያስፈልግ ነበር። ይህን ማድረግ ደግሞ እጅግ ቀላል ነው። ያን ኋላ ቀር ሕዝብ ማጥመድና አመለካከቱን መሸርሸር ሲባል ከትንሿ ነገር ተነስቶ ቀስ እያሉ እያዘገሙ አእምሮን ማጠብ ማለት ነው። እንደ ሌላው አገር ሕዝብ በአጭሩና በቀላሉ በማስረዳት ልታሳምኑት የምትችሉት ሕዝብ አይደለምና ዝቅ ብላችሁ መጀመር ነበረባችሁ። የግብረ ሰዶማውያንን ጥሩ ስብዕናና የአኗኗር ዘይቤ፣ ስልጡንነትና ነፃ ሕይወት ወዳዶች መሆናቸውን የሥነ ጽሑፍ ውጤቶች በሆኑ መጻሕፍት፣ ፊልሞች፣ አጫጭር ታሪኮች መሳጭ በሆነ መንገድ ማስነበብ ማሳየት ትችሉ ነበር። አመለካከታቸውን ለማጽዳት ከዚህ ከትንሹ ተግባር መነሳት ያስፈልጋል። በዚህ ላይ ኢትዮጵያውያን ከተሜዎች ዘመናዊነትን ለመኮረጅ የተዘጋጁ መሆናቸው በግልጽ ይታወቃል። ይህን ከማወቅ መጀመር ነበረባችሁ። የሥነ ጥበብ ውጤቶች ሰውን የመለወጥ ኃይል እንዳላቸው እኛም እነሱም እናውቃለን። ኢትዮጵያውያን ማለት እኮ አንድ ፊልም ወይንም ቲያትር አይተው ጥሩ ስብዕና የተላበሰ ገጸ ባህሪ የተሰጣትን ተዋናይት ትወናዋን በብቃት መወጣቷን እያዩ የሚያለቅሱ፣ መጥፎ ገጸ ባህሪ ተላብሶ የሚተውነውን ተዋናይ ባህሪ የሚጠየፉና የሚጠሉ ናቸው። በገሃዱ ዓለም ኑሯቸው እንኳን ያው የሚመስሏቸው ናቸው። ክፉ ሆኖ የተወነን ተዋናይ በየመንገዱ የሚሳደቡ፣ ጥሩ ስብዕናና አሳዛኝ ታሪክ ተላብሶ የሰራውን ተዋናይ ዕድሜ ልካቸውን እንደወደዱት የሚኖሩ ህዝቦች ናቸው። 85% ያልተማረና ገበሬ ቢሆንም 15ቱ የከተማ ሰው ፊደል የቆጠረና የተማረ ኪነ ጥበብን ስነ ጥበብን የሚያውቅና የሚረዳ እንዲሁም የተጠማ ነው። የእኛዎቹን የነ ሼክስፒርን መሳይ ስራዎች ወደ ቋንቋው ተተርጉሞ ቀርቦለት ልክ እንደኛ የተመሰጠ፣ ያዘነ ያነባ፣ ኢያጎን ያወገዘ፣ ለዴዝዴሞና ያለቀሰ ህዝብ ነው። የከተማውን ህዝብ ነው እንግዲህ እናንተ ልታሳምኑ ሄዳችሁ የነበረው። ምክንያቱም ከተሜው ካመነና ከተቀበለ መላው ህዝብ አመነ ማለት ስለሚሆን። እናም በዚህ ዙሪያ ምን የተሰራ ቅድመ ስራ ነበር? በመሳጭና በአስለቃሽ የፍቅር ታሪክ ብቻ እንባ የሚያራጩ የሌዝቢያንና የጌ የፍቅር ታሪኮችን የሚተርኩ፣ ከተለመደ የተቃራኒ ጾታ ፍቅርና ጋብቻ ይልቅ የተመሳሳይ ጾታ ፍቅርና ጋብቻ እንዴት ጣፋጭ እንደሆነ የሚያሳይ ታሪክ ያለው ፊልም እንኳን አልተሰራም። መጽሐፍ እንኳን በእነሱ ቋንቋ እንዲተረጎም አላደረጋችሁም። ወይስ በእኛ በኩል እንዲሰራላችሁ ፈለጋችሁ? በእኛ በእንግሊዛውያን ዘንድ እንዲህ ያለ ፊልም አይሰራም። እኛ ትኩረታችን በወሳኝ ጉዳይ ላይ ብቻ ስለሆነ ለፊልም ብዙ ወጪ አናወጣም። የከበርን የነገስታት ቤተሰብ መሆናችንን ነውና ዓለም የሚያውቀው። በዚያ እውቀቱ እንዲቀጥል ስለምንፈልግ ፊልሞቻችን የነገስታት፣ የልዑላንና የልዕልቶች፣ የፍቅርና የቤተሰብ ታሪክ ላይ የሚያጠነጥን ፊልም ነው የምንሰራው። ስለ ዝርፊያ፣ ስለ gangster ድብደባም አንሰራም። ስለ ተመሳሳይ ጾታ ጋብቻና ፍቅር የሚያጠነጥን መሳጭ ፊልምም ልንሰራና ልናሳይ አንችልም። እናንተ እዚህ ያላችሁትና ሌሎች ባልደረቦቻችሁ የልጃችን የአሜሪካ የጥበብ ሰዎች ግን ለዚህ ተግባር እንድታውሉት መርጠን በሰጠናችሁ ሰፊ የሆሊውድ ግዛት ውስጥ ሆናችሁ ያንን ሁሉ ታሪክ ስትሰሩ ይህ አይነቱን ወሳኝ ታሪክ ግን ገና አልነካችሁትም ማለት ይቻላል። ለምን እንደምትፈሩ አይገባኝም። የተመሳሳይ ጾታ ፍቅርና ጋብቻ ታሪኩም ሆነ እውነታው እንዲህ ሁሉ ነገር ከተቃራኒ ጾታ የበለጠ ማራኪና ጣፋጭ መሆኑን በተግባር እያያችሁት እያደረጋችሁት፣ ነገር ግን በፊልም ለመስራት በመጽሐፍ ታሪኮች ለመግለጽ ትፈራላችሁ ወይንም ትፈሩ ነበር። አሁን ግን በየአገሩ መብታችሁ በሕግ ሲረጋገጥ በዚህ ዘርፍም እኩል መብታቸው ተረጋግጧልና ሳትወዱ በግዳችሁ ትሰሯታላችሁ። ስትሰሩም በዋናነት ለሌላው ዓለም ዘመናዊ ሕዝብ ብቻ ሳይሆን ለኢትዮጵያውያኑም ጭምር እንዲደርስ በማድረግ ነው። ስለዚህ እንደዚህ ባሉ ጉዳዮች ዙሪያ የሚያጠነጥኑ እያስለቀሱ የሚቀጥሉ ታሪኮችን እየጻፋችሁ በፊልምም እየሰራችሁ አንባቢውንም ሆነ ተመልካቹን በመመሰጥ ተዋናዮቹን እንዲወዱ እንዲያፈቅሩ በማድረግ ጉዳዩን ካስደንጋጭነት ወደ ዘመናዊ መገለጫነት ማምጣት ያስፈልጋል። ያ እንኳን ጊዜ ቢወስድ ቢያንስ ጉዳዩ እንግዳ ሆኖ ማንንም ከማስደንገጥ ይልቅ የተለመደና አዲስ ያልሆነ ክስተት መሆኑን እያሳዩ እያስረዱ ማዘጋጀት ይቻላል። እንዲህ ያሉ መሳጭና አስለቃሽ ብሎ አይረሴ ታሪክ በመፍጠርና በማሰራጨት በአንባቢውና በተመልካቹ ዘንድ ተወዳጅ በሆኑ ታዋቂ ተዋናያን እያሰራችሁ ቀጥላችሁ ቢሆንና እንደሌላው የሆሊውድ ፊልም ኢትዮጵያውያንም የሚያዩ የሚያነቡት መንገድ ፈጥራችሁ ቢሆን ኖሮ ደንግጠው ባልመለሷችሁ ነበር። ያንን አስለቃሽና አሳዛኝ መሳጭና አይረሴ ፍቅር ታሪክ የሚሆን የቤተሰብ ታሪክ አድርጋችሁ ሰርታችሁ ቢልቦርድ በምትሉት የደረጃ ሰንጠረዥ አንደኛ ደረጃ ላይ ያስቀምጣችሁ ለዓመታት የቆየ ብትሉትና ሰፋ ያለ ፕሮፓጋንዳ ብትነዙበት ተዋናዮቹ በማስመሰል ሳይሆን በትክክል ተወደውና ተደንቀው ፊልሙም ተወዶና ተደንቆ ከፍተኛ የሆነና ማንም ያላገኘውን ገንዘብ ማግኘታችሁን ብታሰራጩ፣ ፊልሙ ያስገባውን ገቢ ከፍ አድርጋችሁ ይፋ ብታደርጉ፣ ከተዋናዮቹ ውስጥም እዚህ ያሉ ቆነጃጅት ኢትዮጵያውያንን ብታካትቱ፣ ገቢውንም ችግር ውስጥ ላሉ ኢትዮጵያውያን ሕፃናት መርጃ ብታደርጉ፣ ቤተ ክርስቲያን ማደሻ ብላችሁ ስጦታ ብትሰጡ ምን ይፈጠራል? ይህን አይነት አንድ ሌላ አይነት እያደረጋችሁ ብታስኬዱት ኖሮ ነው መሸርሸር ትችሉ የነበረው። አንጀሊና ጆሊና ቢዮንሴ የኢትዮጵያዊ ሴቶችን በሚማርክ አስደናቂ አለባበስ ለብሰው፣ ወጣ ያለ አኳኳል ተኩለው፣ በዘናጭ የፀጉር style ደምቀው ዝንጥ ጥምር ብለው በ lesbians የፍቅር ታሪክ ዙሪያ በሚያትት ፊልም ላይ ፍጹም ፍቅረኞች ሆነው በደንብ እየተሳሳሙ ቢተውኑ ምን ይከሰታል? አሁን ሽርሸራ ከዚህ ይጀመራል። ኢትዮጵያ የመሃል ከተማ ሴቶች ከ heel ጫማ ጀምሮ እስከ ሊፕስቲክ፣ እስከ አረማመድ፣ እስከ አለባበስ እያዩ የሚማረኩ፣ እሱንም ለማድረግ ጉድጓድ የሚገቡ፣ እነሱን መስለው ለመታየት አስፈላጊውን መስዋዕትነት ለመክፈል የተዘጋጁና ሲኮርጁም የኖሩ ናቸው። ያንን ሲያደርጉ ከኖሩ ይህንንስ አይተው ከማድነቅና ከመከተል ባይከተሉ እንኳን ዘመናዊነት መሆኑን ወደ ማሰብ መምጣት የማይችሉ ይመስሏችኋልን? ብራድ ፒትና ጄዚ በተመሳሳይ ድንቅና መሳጭ የ gay ታሪክ በሚታተትበት ፊልም ተፋቅረው ቢላቀሱና በአሳዛኝና በአስቸጋሪ ሁኔታ አልፈው ሲጋቡ በ surgery ሲወልዱ ማሳየት ምን ችግር አለው? ተቀባይነት ያገኝም አያገኝም የሉላችን ዓላማ ነውና መሞከር፣ ደጋግሞ መሞከር፣ ማለማመድ ያስፈልጋል። ኢትዮጵያውያንን በዚህ መሰሉ መንገድ ባህልና አቋማቸውን፣ ልማድና ሃይማኖታዊ አመለካከታቸውን፣ ኋላ ቀር አስተሳሰባቸውን ቀደም ብላችሁ ካልሸራረፋችሁባቸው በቀር በቀላሉ ማሳመን ከበድበድ ሊላችሁ ይችላል። በጊዜ ሂደት ቢያንስ አስደንጋጭነቱን ብቻ ከማሰብ ተላቀው ከታዋቂ ሰዎች ተግባር ጋር ማገናኘትና መመሰጥ እንዲችሉ ማድረግ ሲቻል ዘመናዊ ሰዎች ተግባር መሆኑንና እንዲያስቡና ቀለል አድርገው እንዲያዩት አድርጎ ማለማመድ ሲቻል የሰዶምና ገሞራን ምሳሌ ብቻ ይዘው ማነጻጸሪያ እንኳን ሳይኖራቸው ወደሚኖሩ ሕዝቦች ሄዳችሁ ሞክራችሁና ፎርሻችሁ መጣችሁ። እዚህ ያሉና እዚህ ተወልደው ያደጉ ወጣት ኢትዮጵያዊ ዲያስፖራዎቻቸውን ሆሊውድ እያስገባችሁ ዝነኛ እንዲሆኑ እያደረጋችሁ በደንብ መጠቀምና እንዳሻችሁ መንዳት እየቻላችሁ ለየአገሩ መንግስት ጉዳዩን በመተው እኛ በእርዳታ አስፈራርተን እናጸድቅላችሁ ትፈልጋላችሁ። ያን ማድረግ እንችላለን። ግን ከዚያ ይልቅ አሁን ባልኳችሁ አይነት መንገድ ብትገቡባቸው ነው የተሻለና ውጤታማ ብሎ ቀጣይነት ያለው ሊሆን የሚችለው። አሜሪካ ከተቀበለች ወደው ሳይሆን በግድ ይቀበላሉ እያላችሁ የተዋችኋቸውን ኢትዮጵያውያንን ከሕግ ከለላ ባለፈ በተለማመደና በታመነበት መንገድ እንዲቀበሉት ማድረግ የተሻለ ነው። በግድና በማስፈራራት ሳይሆን እንዲያምኑበት በማድረግ ማስረጹ ነው ጠቃሚ የሚሆነው። ይህ ቀጣይ ስራችሁን። ከዚያ ኋላ ቀር አመለካከታቸው መውጣት እስካለባቸው ድረስ በየዘርፉ ልትዘምቱባቸው ይገባል። ይህም ብቻ አይደለም፣ በየሚዲያው ከሚቀርበው የናሽናል ጂኦግራፊ ታሪክ ሳይቀር መነሳት አለባችሁ። ዛሬ አንበሳና ነብር ከታየ ነገ ስለ በረዶና ስለ ውሽንፍር ሲወራ ከ6 ሚሊዮን ዓመታት በፊት እያላችሁ በጥሩ የቪዲዮ ቅንብር እያቀረባችሁ ይህ ተራራ በእሳተ ገሞራ ተከፈለ፣ ከዚያ እግሩ ገጽታ ተለውጦ ለ3 ሚሊዮን ዓመታት ከቆየ በኋላ እያላችሁ ሕዝቡን ከአዳምና ሔዋን ታሪክ ለማላቀቅ መጣር አለባችሁ። ግዝገዛ ማለት ከዚህ ይጀምራል። እንዲህ እንዲያ እየተባለ ነው በረጅም ጊዜ ጥረትና መስዋዕትነት የሕዝቦችን ባህል፣ አመለካከት፣ ልማድና ሀሳቤ እንዲሁም ሃይማኖታዊ አቋም መሸርሸር የሚቻለው። አሁንም አስታውሱ፣ ይህ ራሱ እንኳን እንዲህ ተዘሎ አይገባበትም። ለዚህም ቅድመ ስራ አለው። በሌላ በተለመደና ሌላ ዓላማ በሌለው ምርጥ ምርጥ ስራ መገናኛ ብዙሃኑን በሁሉም ዘንድ ቀድሞ ማስወደድና ማስለመድ ያስፈልጋል። መጽሐፍም ከሆነ መጀመሪያ ጸሐፊውን ማስወደድ ያስፈልጋል። ዘፋኝም ከሆነ መጀመሪያ ተወዳጅ ማድረግና ዝናውን መተንተን ማናኘት ያስፈልጋል። ሰባኪም ከሆነ መጀመሪያ በምዕመኑ ዘንድ በጥብቅ ተወዳጅ ማድረግ ያስፈልጋል። ተወዳጅነትና ተቀባይነት ካገኘም በኋላ እሱን ተጠቅሞ በእሱ አማካኝነት ዓላማን እያሰረጹ የሚፈለገውን ሕዝብ እንደ ልብ መንዳት ይቻላል እንጂ ተዘሎ አይገባም። በተለይ ኢትዮጵያውያን ላይ አይሆንም። ስለዚህ እኛ የትርጉም ባለሙያዎችን በዚህ ጉባኤ ስንወቅስና እንዴት አማርኛ አቃታችሁ ስንል እኛ የእነሱን ለማንበብና ስለ እነሱ ለማወቅ ሳይሆን በእኛ በኩል ምርጥ ሆኖ የሚቀርብን ስራ ፊልምም ከሆነ በማየት ብቻ ከመረዳት ይልቅ በሙሉ ተርጉሞ አቅርቦ ታሪኩን ሙሉ በሙሉ ማስረጽ ያስፈልጋል ማለታችን ነው። በዚህ መሰሉ ዘርፍ ስራችሁን ስትቀጥሉ የብሮድካስት ተደራሽነቱ ያን ያህል ቢሆንና እንደ ልብ ቁጥሩን ጨምሮ ማስፋፋት ባይቻል እንኳን ያለውን ከመጠቀም ጎን ለጎን በመጽሐፍ መልክ የነገርኳችሁን አይነት ታሪኮች እየተጻፉ ቀርበውና በቀላሉ ተገኝተው ሙሉን መጽሐፍ በሰጠናቸውና ወደፊትም በምንሰጣቸው የቴክኖሎጂ ውጤቶችና መተግበሪያዎች copy paste እያደረጉ ሙሉን ታሪክ በቋንቋቸው ማንበብ እንዲኖርባቸው ጭምር ነው። ከዚያም ያለፈ ሚና ያለው እኛና የኃያላን አገራት መሪዎች በዚህ ረገድ እናንተ ስራውን ስትሰሩ፣ እኛና የኃያላን አገራት መሪዎች የገንዘብና ቁሳቁስ ድጋፍ በማድረግ ሚዲያውን፣ ኢንተርኔቱን በአገሪቱ ተስፋፍቶ እንደ ልብ የሚገኝበትን ሁኔታ በማመቻቸት እናግዛቸዋለን ብለዋል። ሴራቸው እርግጥ ነው፣ የፍጻሜውን ዘመን ማቅረብ ነው። በመጨረሻም እንግዲህ ሁላችንም ልንነቃ ይገባል። እንደሰማችሁት አሁን ላይ ከምንመለከታቸው በተለይ ተከታታይ ፊልሞች ጀርባ የተደበቀ አንድ ዓላማ አለ። እርሱም በብዙሃኑ ዘንድ የእነሱን ሐሳብ ማስረጽ ነው። ልባችን ላይ እነርሱን ልዑል ማንገስ ነው። ውድ የጊዜቲዩብ መርሃ ግብር ተከታታዮች፣ በተለይ በመሃል መዲናችን አዲስ አበባ እጅግ ባደገኛ ሁኔታ ተሰማርተዋልና እንጠንቀቅ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።